ኢትዮጵያ በተጠናቀቀው የ2016 በጀት ዓመት ያጸደቀችው የዘር አዋጅ በቀጠናው ሀገራት ተቀባይነት እንዲኖረውና ከዘር ንግድ ገቢ እንድታገኝ የሚያስችል አሰራር እየተከተለች ነው ብሏል የኢትዮጵያ ግብርና ባለስልጣን።
ሀገሪቱ ለሁሉም የአየር ጠባይ ተስማሚ የሆነና የዳበረ የዘር እንዲሁም ደግሞ የቴክኖሎጂ ውጤት አላት ያለው ባለስልጣን መስሪያ ቤቱ፣ ይህንኑ ሀብት በተለይ ለምስራቅና ደቡብ አፍሪካ የጋራ ንግድ ድርጅት አባል ለሆኑ ሀገራት በመሸጥ ተጠቃሚ መሆን እንደምትችል ጠቁሟል።
የኢትዮጵያ ግብርና ባለስልጣን ይህንን የገለጸው በዚሁ በዘር አዋጅ አጠቃቀም ላይ በተዘጋጀው የግንዛቤ ማስጨበጫ የምክክር መድረክ ላይ ሲሆን፣ መድረኩን የተከታተለው ፍስሐ ደሳለኝ ተጨማሪ ዝርዝር ዘገባ አሰናድቷል።
የኢትዮጵያ ግብርና ባለስልጣን የምስራቅና ደቡብ አፍሪካ የጋራ ንግድ ድርጅት አባል ከሆኑ ሀገራት ጋር በመተባበር ሀገሪቱ ባጸደቀችው የዘር አዋጅ ላይ የግንዛቤ ማስጨበጫ የምክክር መድረክ አካሂዷል። በዚሁ መድረክ እንደሰማነው ኢትዮጵያ የዘር አዋጅ ማውጣቷ በተለይም ለቀጠናው ሀገራት ዘር በመሸጥና በመግዛት ገቢ ማግኘት ያስችላታል ተብሏል። በተለይ ደግሞ የዘር አዋጁ መውጣቱን ተከትሎ 21 ሀገራትን በአባልነት ካቀፈው ኮሜሳ ጋር የተጣጣመ እንዲሆን የሚያስችል ትብብር ለመፍጠር እየተሰራ መሆኑን ሰምተናል።
በዋናነት የኢትዮጵያን የዘር ህጎች ከኮሜሳ የዘር ህጎች ጋር harmonize ለማድረግ ነው፣ ለማጣጣም ነው። እንደዚህ ያደረግንበት ምክንያት ምንድን ነው? ለወደፊቱ በአፍሪካ ደረጃ እንዲሁም ደግሞ በኮሜሳ ደረጃ የዘር ንግድ እንዲኖር፣ በሀገሮች መካከል የኮሜሳ አባል ሀገሮች የሚያመርቱት ዘር ከአንዱ አገር ወደ ሌላው አገር የህግ ማነቆ ሳይኖርበት እንዲሰራጭና በሪጅኑ ያሉ አርሶ አደሮች እንዲጠቀሙ ለማድረግ ታሳቢ ያደረገ ነው።
ዋና ዳይሬክተሩ ጨምረውም ከምስራቅና ደቡብ አፍሪካ የጋራ ገበያ ወይም ኮሜሳ እንዲሁም አክቴሳ ከሚሰኘው የምስራቅና ደቡብ አፍሪካ የንግድ ትብብር ማዕቀፍ ጋር ሊደረግ የታሰበው የዘር ንግድ ልውውጥ ኢትዮጵያ የዘር ምርቶችን ወደ ውጭ በመላክ ከእነዚሁ አባል ሀገራትም የምትፈልጋቸውን ዘሮች ለማስገባት ያስችላታል ብለዋል።
በኢትዮጵያ ውስጥ የሚመረተው የተለያዩ ዘሮች በኮሜሳ አባል ሀገራት ውስጥ እንዲሸጥ፣ ኮሜሳ አባል ሀገራት ውስጥም የሚመረቱ ዘሮች ኢትዮጵያ ውስጥ መጥቶ እንዲሸጥ ለማድረግና የዘር ገበያውን በ regional ደረጃ ለማስፋት፣ እንዲሁም ዘር ብቻ ሳይሆን ምርምሩንም፣ በጣም ሰፊ የምርምር ስራ አለ በዘር ላይ። ዘንድሮ ብቻ ከ60 በላይ ዝርያዎች፣ አዳዲስ ዝርያዎች ከምርምር ወጥቶ ጸድቋል በኢትዮጵያ ውስጥ አሁን በአዲስ መልክ የሚሰራጭ በተቋም ደረጃ፣ በግለሰብ ተመራማሪ ደረጃ። ስለዚህ ይሄ የዳበረ ሴክተር እያመጣ ያለውን value ከኛ ድንበር አልፎ ወደ አፍሪካ ሀገሮችን በማስፋፋት ተያይዘን ለማደግ፣ ተያይዘን ከሀገሮቹ ጋር ለማደግና የኢኮኖሚ ፍላጎታችንን ለማሟላት እርግጠኛ ነኝ ኢትዮጵያ የዘር ሀብት ትሆናለች ወደፊት።
አምባሳደር ድሪባ አስከትለውም ዘር በማባዛት የተሰማሩ መንግስታዊና መንግስታዊ ያልሆኑ ተቋማት በምርምር የሚያገኙትን ዘር ለቀጠናዊ እንዲሁም ለዓለም ገበያ ማስተዋወቅ ይኖርባቸዋል ብለዋል። አክለውም የየሀገራቱን የዘር ፍላጎት አስቀድሞ በማጤን ከሀገራቱ ጋር የትብብር ስምምነትና ሌሎች በጣምራ የሚሰሩ ስራዎችን መከተል እንደሚገባም ጠቁመዋል። በተመሳሳይ የባለስልጣን መስሪያ ቤቱ ምክትል ዳይሬክተር ወንዳለ ሀብታሙ የዛሬው መድረክ የሀገሪቱን የዘር አይነቶች በቀጠናው ብሎም በአፍሪካ ደረጃ በማስተዋወቅ ረገድ እንደ ኮሜሳና አክቴሳ ከመሳሰሉ ቀጠናዊ ድርጅቶች ጋር በትብብር ለመስራት ሚናው የጎላ ነው ብለዋል። ከዘር የባለቤትነት ጉዳይ ጋር ተያይዞ ለተነሳላቸው ጥያቄ ምላሽ የሰጡት ምክትል ዳይሬክተሩ የኢትዮጵያ ዘር ወደ ውጭ የሚወጣውና የሚሸጠው ቅድሚያ ተመዝግቦ ከወጣ የባለቤትነት ጉዳይ ጥያቄ አይሆንም ነው ያሉት።
ሁሉም ዓለማት በተለይ ዘር በአንድ ማዕከል የሚታዘዝበትን ስርዓት አለ። ኢትዮጵያ የዛ አባል አይደለችም። እኛ ያንን promote አናረግም። Promote የማናረገው ለምንድን ነው? ኢትዮጵያ ያላት አፍሪካ ውስጥ ያለው በጣም ብዙ በብዙ እጅ የሚቆጠረው የዘር genetics፣ የእንስሳትም የእጽዋትም genetics ያለው ኢትዮጵያ ውስጥ ነው። ዘር ሳይመዘገብ ሲወጣ ነው በጣም አደጋ የሚሆነው። ፓተንቱንም የሚያወጣው ለምሳሌ አንዳንድ ወቅት ጤፍ እዛ ሀገር ሄዶ የኢትዮጵያ ጤፍ እንዲሆነ ምን የሚባለው በኪስ ሾልኮ ምናምን የሚሄድ ሲሆን ነው። ተመዝግቦ ከሄደ ግን አንድ ዘርን እኮ መከልከል አይቻልም። የትኛውም ዓለም ላይ እኛ ዝርያ ከሌላው እናመጣለን፣ እኛም ለሌላው እንሰጣለን። ስንሰጥ ግን ከሰጠን የአገር በሚጠቀምበት አግባብ ለአገሮች royalty ክፍያ ይከፍላል።
ጥቅማችን ተረጋግጦ ነው።
የምስራቅና ደቡብ አፍሪካ የንግድ ትብብር ማዕቀፍ ዳይሬክተር ጆን ሙኩካ በበኩላቸው የዘር አዋጁ ከቀጠናው አባል ሀገራት አዋጆች ጋር እንዲጣጣም መደረጉ ጥራት ያለው ዘር ለመላክ እንዲሁም ለማስገባት ያስችላል ብለዋል።
በአፍሪካ ደረጃ በርካታ የዘር አይነቶችን ተጠቅሞ የኢኮኖሚ ጥምረት መፍጠር ይቻላል። ይህንን ለማድረግ በቅድሚያ በኮሜሳ አባል ሀገራት መካከል ጥራት ያለው፣ ተመሳሳይ መስፈርት ያለው የዘር አዋጅ ማዘጋጀት ያስፈልጋል። እሱን ተጠቅሞ ወደ ውጭ የሚላከውም ሆነ ወደ ሀገራቱ የሚገባው የዘር አይነትም ጥራት ያለው መሆን ይኖርበታል። ተመሳሳይ መስፈርት ያለውም እንዲሆን በከፍተኛ ደረጃ መስራት ይጠይቃል።
Quality of the seed is of high level.